ሩታ እርግዝና ሁኔታ ራሱ አጠራጣሪ እንደነበረ በደንብ አድርጋ ተናግራ ነበረ።
እንደ አፈር ብሎ አፈር ያስበላችሁ YouTuber በጠቅላላ ማለት አፈር ያስበላችሁ። እውነቴ ነው የምላችሁ። እንዲሁ YouTube ላይ የምታገኙት የምትበሉትን አፈር እንዲሁ መርዝ ይሁንባችሁ። ሌላ ከዚህ ውጭ ምንም ልል አልችልም። ብላችሁ ብላችሁ ጭራሽ ሩታ ያረገዘችው ከአብርሃም አይደለም። ታዲያ ማናት የተናገረችው? ሜላት። እናንተ ምን ነው? ኧረ ወየው መቃጠል! አብርሃምና ሩታ ማለት ነው። እውነቴ ነው የምላችሁ። እኔ ተናግራችሁ አላቅም ከዚህ በፊትም ይሁን ከዚህ አሁን ግን ልናገራችሁ እችላለሁ። ከዚህ በፊት ግን ተናግራችሁ አላቅም። ቤተሰብ ለሁሉም ተደራሽነት እንዲኖረው like እያደረጋችሁ ልክ ስገቡ ማለት ነው። እኔ ምለው ይሄን ቻናል የምትጠቀሚበት ሴት እኔ አቅሻለሁ። እውነቴ ነው የምልሽ አቅሻለሁ። ያለሽ ሁለት ቻናል ነው። እዚህ ቻናል ላይ ግን ወንድ ልጅ እኔ የሆነ ጎረምሳ ከፍለሽም ይሁን ባልሽም ይሁን ውሽማሽም ይሁን ወንድምሽም ይሁን ማቀው ታሪክ የለም። ነገር ግን ሁለት ቻናል አለሽ። ሁለቱም ቻናል ይላክላቸውና እነዚህ ካዘጉ ያዘጋሉ፣ ካላዘጉ ግን በሌላ ሰው እንዲዘጋ እናደርገዋለን። ቻናልሽ እርግጠኛ ሆነሽ እመኝበት ማለት ነው። እሱም አንቺ ሁለት YouTube channel አለሽ። አንዱ ጎረምሳ ይሄንን ጎረምሳ አስቀጥረሽ ታስተሰሪበታለሽ። አንዴ አስወረደች፣ አንዴ ያረገዘችው ከሌላ ሰው ነው ትያለሽ፣ አንዴ ብቻ ብዙ አይነት ነገር ታሰሪበታለሽ ማለት ነው። እኔ ምልሽ ያላወቅንሽ መስሎሽ ነው እስከ ዛሬ ድረስ ይህንን ጎረምሳ ቀጥረሽ የምታሰሪበት ያላወቅንሽ መስሎሽ ነው። ተሳስተሻል። አንዱ ቻናልሽ ራሱ አሁን ቴሌግራም ላይ በየጊዜው share ታደርጊዋለሽ፣ እያየሁት ነው በየጊዜው ማለት ነው። እስከ ዛሬ ድረስ ታግሰንሻል። ነገር ግን ማለት ነው አንቺን ብቻ አይደለም መታገስ የታገስንሽ አንቺን ብቻ ሳይሆን አና አብርሃምና ሩታ ራሱ ታግሰናቸዋል። ገባችሁ አይደለም? እኔ ምለው የታባሽ ሜላት ስልክ አንስታልሽ ነው ወይም ደግሞ የት አንስታለት ነው ለዚህ ጎረምሳ ወጠምሻ ደብቀሽ የምትቀልቢውን እንደዚህ መረጃ አምጥቶ በየጊዜው የውሸት መረጃ እያቀረበ ሩታ ከሌላ ሰው አረገዘች፣ ሩታ ከሌላ እንዲያመጣች፣ አብርሃም እንደዚህ ያደረገ፣ ጋሽዬ እንደዚህ ያደረገ፣ የሩታ ቤተሰብ እንዲያደረጉ ሜላት አለች። ኧረ ሜላት ጦሷን ወጡ ጦምቦሳሶ ከማንም አታወራም እኮ ሜላት ከማንም ማለት ነው። የምሬ ነው የምላችሁ። እንኳን ከነዚህ ጎረምሶች ልታወራ ይቅርና እዚያ እኛ ራሱ በስንት አንዴ ነው ስልክ የምታነሳልን። እንኳን ከጎረምሳ ጋር ልትጃጃል ይቅርና ማለት ነው እንኳን ከጎረምሳ ጋር የእህትዋ ስጋ ልበላ ይቅርና እርግዝናው ከአብርሃም አይደለም አለች ሜላት። ቱ እናንተ አፈር ያስበላችሁ ሰርታችሁ አበሉም እንዴ? የእጃዛ ቤት ዝፍዝፎች፣ ምድረ ዝፍዝፍ የሚዘፈዝፍ ነገር ይዘፍዝፋችሁና ማለት ነው። እጃዛ ቤት ቁጭ ብላችሁ በቃ ስራችሁ YouTube channel ነው አይደል? አንቺ ደግሞ በተለይ ማለት ነው እዚህ ጃዛ ቤት ተዘፍዝፈሽ ከዛ እዛ ኢትዮጵያ ባለ ሰው ለጎረምሳ እየከፈልሽ ታሰራያለሽ፣ የውሸት ታስጭኛለሽ። እኔ እውነቴ ነው የምልሽ አቅሻለሁ። ሌላም ሰው ደግሞ እንዲያቅሽ አደርግሻለሁ ማለት ነው። ከዛ ያኛው ቻናልሽ ራሱ እንዲደረገም ይደረግብሻል። አበቃ። ይሄንን ነው። ሁለት ቻናል አለሽ። ይሄንን ቻናልሽን ከዚህ በፊት ስሙ ሌላ ነበረ፣ አሁን ደግሞ ስሙ ቀይረሽዋል። እንደዚህ አይነት ውሸት ታቆሚያለሽ ወይስ አታቆሚም? ታቆሚያለሽ ወይስ አታቆሚም? ቻናልሽ እኮ አለ በውስጥ ስልክ ቁጥርሽ ራሷን ያውቀዋለሁ። ቴሌግራም ላይ ሁሌ share ታደርጊያለሽ፣ ግን ውሸት ታሰራጫለሽ ማለት ነው። እቺ ልጅ ባላደረገችው ነገር እሷ ይስሩ ይለወጡ ብላም ዝም ብላ ሊሆን ይችላል። ለሁላችንም ማለት ነው። የውሸትን ዲግሪ ስታስተላልፉ ትንሽ አታፍሩም እንዴ? ምድረ መሀየም። እውነቴ ነው የምላችሁ ለቤተሰቦቿም ይሁን ለራሷም እጣቢዋ ነር። እናንተ ስግብግቦች ለማኞች ማለት ነው። ዩቱበሮች በጠቅላላ ለማኞች፣ ለማኝ ስለሆናችሁ እኮ ነው በሰው እንትን ላይ ትከሻ ላይ ተንጠልጥላችሁ ሩታ አስወረደች፣ ሩታ ከሌላ አረገዘች፣ ሩታ ጎረምሳ መጣች፣ ሩታ ከሌ ቤት ሄደች የምትሉት የውሸት ጥግ ማለት ነው። ለማኝ ስለሆናችሁ እኮ ነው። በራሳችሁ ማቋቋም ስላቃታችሁ፣ የዕለት ጉርሻችሁ ሰርታችሁ ማምጣት ስላቃታችሁ እኮ ነው። የሰው ልጅ ያላደረገው ነገር አደረገ ብላችሁ ለ1 ዶላርና ለ50 ሳንቲም ነው የዶላር ግማሽ ውብስ ምንድን ነው? 50 ሳንቲም ነው ያም ሆነ $50 አይባልም። $50 ከተባለ እንደ 50 ብር ነው። ስለዚህ ለ50 ሳንቲም እና ለ1 ዶላር ብላችሁ ነው ይህ ሁሉ የምትስገበገቡት። የምሬ ነው ብላችሁ ስሩ። አትሽለጥለጡ፣ አትሽለጥለጡ። እጃዛ ቤት አታሞቁ፣ ውጡ፣ ተንቀሳቀሱ፣ ስሩ። አንቺ ደግሞ ይሄ ወጠምሻው እየቀለብሽ ነው እንግዲህ ቪዲዮ የሚሰራልሽ፣ ከዛ ውጭ የሚሰራልሽ የለም። አሁን ከዚህ በኋላ ካቆምሽ ታቆሚያለሽ፣ ካላቆምሽ ደግሞ ሁለቱንም ቻናልሽን share አደርግለታለሁ። እሷም ይሁን እሱም share ይደረግላቸዋል። አሁን ስልክ ቁጥራቸው እሷ ሩታም አለን የእሱም አለን። ስለዚህ share ይደረግላቸው። ካዘጉት ያዘጉታል፣ ካላዘጉት ደግሞ የሜላትን ስም ስለጠቀሳችሁ ወደዛ share እናደርገውና በሌላ ሰው ይደረገምልሻል ማለት ነው። አለበለዚያ ሽንት ቤትሽ እያጠብሽ ነው። አርፈሽ ሽንት ቤትሽን እጠቢ። እውነቴ ነው የምልሽ፣ ሽንት ቤትሽ ለምን አታጥቢም? እናንተ ለማኞች የምር ከለማኝ በላይ ለማኝ ራሱ ስርዓት አለ እኮ፣ የለኝም ብሎ ይለምናል። እናንተ ግን ማለት በሰው ትከሻ ቁጭ ብላችሁ እናትዋ ታመመች፣ እናትዋ ተቆጣች፣ እናቷ ተቆረጠች፣ እናቷ ተፈለጠች፣ ከሌላ አረገዘች፣ ከሌላ ወለደች፣ አስወረደች፣ ቆራር አዑዝ ቢላ። እናንተ ሃይማኖት አልባ ናችሁ እንዴ?
የምሬ ነው። ሃይማኖት የላቸውም እንዴ? ሃይማኖታችሁ ምንድን ነው? አንቺ ሳቅሻለሁ። ይሄ ዩቱብ ቻናልዋ ማለት አቅሻለሁ። አንቺ ሃይማኖትሽ እስልምናን ሰጥቶሻል፣ እንዲሁ አበላሽቶሻል እኮ ሰጥቶሽ ሃይማኖት እስልምናን የመሰለ ነገር አሸክሞሽ አበላሽቶሻል። አንቺ ስግብግብ ሰርተሽ በሰው ልጅ ላይ እንትን አትበይ። የሆነ ሟርተኛ አትሁኝ፣ አታሟርቺ። ስሪ፣ እንደ ሰው ተንቀሳቀሺ። በወር ስንትና ስንት ገንዘብ ታገኛለሽ? አረብ ቤት ተቀጥረሽ ስሪ። በዩቱብ በምታገኘው ገንዘብ ነው ለጎረምሳው ለዚህ ለወጠምሻው የምትቀልቢው። ከዛ ውጭ ምንም የለም። እና ለማንኛውም ቤተሰብ እኔ አውቃታለሁ፣ እውነቴ ነው የምላችሁ። እቺ ልጅ አውቃታለሁ። ሁለት ቻናል አላት። ሁለቱም ቻናል ሰርቃ ነው እንግዲህ ከዚህ በፊትም ስትሰራበት የነበረው ማለት ነው። እና ወንድ ልጅ ነው የሚሰራበት። ነገር ግን ያ ወንድ ልጅ እንዲሰራ ቪዲዮ ሰርቶ ይልክላታል፣ ትፖስተዋለች እንጂ እየከፈለች ነው የምታሰራው እንጂ እሱ አይደለችም የምትሰራበት ማለት ነው። ነገር ግን ሴት ናት፣ ሁለት ቻናል አላት። Group ላይ ቻናሏ በብዛት share ታደርጋለች። የሆነ group አለና share ታደርጋለች እዛ ላይ። እኔ ደግሞ አላወኳትም ነበረ ጅምር ላይ ማለት ነው። ይሄንን ቻናል ከዚህ በፊት ምን አደረግን መሰላችሁ? ስሙን እንዲቀይር አደረግን። አብርሃም በስምህ ብዙ ቻናሎች አሉ፣ ስለዚህ ቀይር፣ ለምንድን ነው የማታስቀይረው? በአንተ ስም እየተነገደ ነው ስንል ወደዚህ ተቀየረ። ምንድነው የተባለው? Royal Family Grace Family ተብሎ ተቀየረ ማለት ነው። ከዛ የዛኔ እኔ ደግሞ ከሆነ ሰው ጋር ሳወራ ያ ቻናል እኮ የከሌ ነው ተባልኩኝ። እንዴ ስል አዎ የከሌ ነው ተብዬ ተነገረኝ የዛኔ ማለት ነው። እና አቅናቅሻለን አቅሻለሁ። አቤት የስምሽን እንትን የቴሌግራም ስምሽን አቤት ማማሩ አንቺ እኔ መሳደብ አልፈልግም። እና ለማንኛውም እውነት ለመናገር እንደዚህ አቃጥላችሁ አትለቁንም። እኔ ሞቻችኋለሁ። Share ካላደረግኩት ወደ ኢትዮጵያ share አደርገውና እንዲዘጋ አደርገዋለሁ ማለት ነው። ይሄን ቻናል እርግጠኛ ነኝ አብርሃም ራሱ አይቶት ወይም ደግሞ ሩታን አይታ ዝም ትላለች ብዬ አላስብም። ስለዚህ share ይደረግ ሁለቱም ቻናልሽን፣ አንዱ ቴሌግራም ላይ share ታደርጊያለሽ በየጊዜው፣ አንዱ ደግሞ ያው ይኸው ወጠምሻ እየቀለብሽ እንግዲህ እንትን ትያለሽ ት post ያለሽ ማለት ነው። እናንተ አፈር ብሩ ምድረ ምንድን ነው ለማኙላ ማለት ነው። ሰርታችሁ አበሉም እንዴ? እውነቴ ነው የምላችሁ። አይ እንኳንም እንደናንተ ያልሆንኩኝ ስግብግብ ማለት ነው። የምሬ ነው የምላችሁ። እንደናንተ ስታስጠሉ እንዲህ በዩቱብ እናንተ መተዳደሪያችሁ ዩቱብ ነው እንዴ? ሌላ ስራ የላችሁም? በቃ በዩቱብ አትደራደሩ እሺ። እየተዘጋ ነው ዩቱብ በራሱ ጊዜ እየዘጋ ነው በአሁን ሰዓት ማለት ነው። ስለዚህ ብዙም ስግብግብ አትበሉ። ቀስ ረጋ ሰከን ብላችሁ ረግጣችሁ ስሩ። እናንተ ለነገሩ እዚህ ስም የሚቀልባችሁ አለ አይደል እንዴ? ለእናንተ እጃዛ ቤት ተዘፍዝፋችሁ ምድረ ዝፍዝፍ ማለት ነው። ለምን ተሳደብሽ በሉ አሁን እየየ ይበሉ። እንደውም አንቺ ራስሽ ማለት ነው የቴሌግራም ስምሽን አቤት ማማሩ ምንድን ነው የሚለው ልናገር እንደ እዚህ ጋር የቴሌግራም ስምሽና የአንዱ ዩቱብ ቻናልሽን ስም አንድ አይነት ነው። ምን ብዬ ነው የምናገረው አሁን እኔ? ለማንኛውም ቤተሰብ እውነት ለመናገር ወደ ኢትዮጵያ share አደርግላቸዋለሁ ለሁለቱም። ካዘጉት ያዘጉታል፣ ካላዘጉት ጥላችን ከነሱ ጋር ነው ማለት ነው። ምንም አንፋታቸውም። እቺ ደግሞ ሴት ናት፣ ሁሌ የምታሰራው በወንድ ላይ ሴት ናት ማለት ነው። ሩታ እንዲያለች ሩታ እንዲያለች ብላ ለወንድ ከፍላ ነው የምታሰራው። እነ ጣፋጯ ራሱ ታቋታላችሁ ልጅቷ። ለምን ምንድን ነው ይፋ ማታደርጉት ታዲያ?